ደህና ዋልክ ወይ?
ሰላም ዋልክ?
እንዴት ዋልክ?
እንዴት ዋልክ?
ደህና ነኝ። እንዴት ዋልክ አንተ? ሰላም ዋልክ? ድንቅ ዋልክ?
ደህና ነኝ።
እሰይ እሰይ። አላልኩም?
መቼ?
ስገባ አላልኩም? ሰላም ሳልል ነው የገባሁት።
ሰላምታ ሰጠሁ እኔ።
አላልኩም።
ኖር ደህና ይስጥልኝ አልኩህ እኮ እኔ።
ብለኸኛል ብለኸኛል።
ኖር ደህና ይስጥልኝ አልኩህ።
ብለኸኛል።
እሱ ምን አበባለ ደህና ዋልኩ ተብሎ ቀጥታ ወደ እንትኑ መግባት አይሻልም?
ነው እንጂ ይሻላል እንጂ።
እዚህ ላይ ሰላም ሰላም የምን ምን አበባለ?
ኧረ የለም ዝም ተሳስቼ ነው።
ጀብርረሃል እኮ እሱማ።
ተሳስቼ ነው።
ማረጋሽን ጥምጣም አስመስለህ ጠምጥመህ
ፊት ለፊት እየወጋኝ።
ፀሐዩ አይሏል ጠንክሯል።
ደህና ዋልክ? ይሄን ነገር አልጨረስክም ወይ? እስካሁን አልጨረስክም ይሄን ነገር?
አዲስ እንትን ላስገባ አልገብቶም። ይሄ እንደዚህ ማስገባት አለብህ መጀመሪያ።
ወደ ውስጥ።
እንደዚህ ወደ ጥለቱ እነዚህ መጀመሪያ ጠጋ ጠጋ ይደረጋሉ። ኋላ ነው እንግዲህ ይሄ ተተጠጋ ወዲያ መቋጠር ደግሞ የሚባል አለ። ይቋጠራል።
ይሄ ካለቀ ወዲያ።
ይሄ ማስገባቱ እንዳለቀ ቋጠሮ ይቋጠራል። እንዲህ አድርጎ ነው እና ደህና ነው አልክ አደርግሃል?
ደህና ነኝ። ድንቅ አይደለህ አንተ?
ደህና እነዚያ እንደው ደህና ናቸው?
ደህና አይደለህ? ደህና ናቸው።
ኧረ እንዴት ሆነላቸው ጉዳዩ?
ጥሩ ነው የሆነው።
ደህና ወጣላቸው?
ደህና ነው የሆነው። እንዴት አይነት ድግስ እንዴት አይነት ጉዳይ ነው ያወጡት?
እኔማ እዚያ ታቦት ቤተ እግዚአብሔር ምረቃ ሄጃለሁ።
አልተገኘም።
ዋዚያ ሆኜ እንደው አደራ ብሎኝ ነበር። እንዴት አድርጎ አጥብቆ ደግሞ ወዳጄ ነው። እንዴት ያለ ጥሩ ወዳጄ ነው። እንዴት ያለ ጥሩ ወዳጄ መሰለህ። እንደዚህ እንዴት ያለ ጥሩ ወዳጄ ነው። እንዴት ያለ
ጉዳዩ መደራረቡ ነው እንጂ ያስቀረተው።
እዚያ ሆነ እንዴት ታደርጋለህ? መቼስ ተሰው ስትኖር እኮ አሁን ተሰው ሰው ተሰው ስትኖር ተችሎ ሁሉን ነገር ዝቅ ብለህ ችለህ ነው።
እንዴት ይደረጋል? እውነት እውነት።
ተሰው ሲኖር እንዲያ ነው።
እውነት።
ተሰው ኖር ብዬ ተሰው አድር ብዬ ሚስቴን አጋባሁት እህቴ ናት ብዬ ይላል የድሮ ሰው።
የድሮ ሰው።
ቀደምት አባቶቻችን ተሰው ኖር ብዬ ተሰው አድር ብዬ ሚስቴን አጋባሁት እህቴ ናት ብዬ ይላሉ። እንግዲህ ሚስት ይሰጣል?
ኧረ እንዴት አድርጎ ይሰጣል?
ሚስትና ሀገር ይሰጣል?
ኧረ አይሰጥም።
አይሰጥም። ግን ያው መቼም ተሰው ኖር ብዬ ተሰው አድር ብዬ ይላሉና እንዲህ አድርጌ ያንን አቋርጬ ደግሞ ወደ ሌላ ደግሞ እንትን ብል ደግሞ ሰው ደግሞ ሌላ ነገር እንትን የሚሉ ብዬ እዚያ ሆንኩና ደህና ሆና።
ደህና ነበረ።
ኧረ
ብዙም ሰው አልተገኘም። አበታ በዝቶበት ነው መሰለኝ።
ዋ ሞና ነው አየህ፣ ዘንድሮ ዝም ብለህ እንዲያው ጉዳይ የሌለበት የለም።
የለም።
አሁን ዝም ብለህ የእህሉ እንዳለ ገባ ተባለ እንጂ ወጣ አይደል መልሶ።
በየእንትኑ ጭቃ እየሆነ ጭቃ እየሆነ አይበላም
እየወጣ መደፋት ወይ አይበላ። አሁን ቢበላ ደህና ይሄ ለምን ሆነ ብለህ ደግሞ ብትናገር ደግሞ ሌላ እንትን
እንዴት ሆኖ
እንደዚያ ሆኖ መቼም ያው እና እንደው እና ትንሽ ያው ቤትም ትንሽ ሰላም አልሆነም። አጣሁ፣ ሰላም አጣሁ ቤት።
ምና
ቤት ሰላም እንደው አላገኘሁም።
ምን
እንደ ጃ ትንሽ ተሰትዮ ቤት ጋር መጠንም የለም። እሷም ትንሽ የጤና እክል እያጋጠማት በየጊዜው ህመም ነው፣ በየጊዜው ህመም ነው።
ያማታል። ያ
በየጊዜው በየጊዜው ህመም ነው። እኔም ዝም ብለህ ተሰውነት ወጣሁ።
የሚያስታምም ሰው እሱስ ታማሚ አይደል? ጸበሉ ምናምን
ሄዲያ ጠበል ጠበል የቀረኝ ጠበል አለ።
ኧረ ለውጥ የለውም።
የቀረኝ
ያ
የለም ክፍሏ ባይሆን ነው አሉኝ። እና እንደውም አንድ ዳዊት የሚገልጥ ሰው ላይ ሄጄ ነበር። ደነኛ ነው። ይሄ ለአንተ መዳከሜ ነው እንግዲህ ታፍ እንዳትዋል። የእኛም መንደር ሰው ታውቀዋለህ። የእኛም መንደር ሰው ታውቀዋለህ። ዋ ይመተታ ምን የሚለኝ ቢሰማ ዋ ሰንበቴም አያስበላኝ ሆንኩ እኮ።
ተወራ የሚያወራ አይደለ
እንዴት ያለ ሁነኛ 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 ዳዊት ገላጭ
አለ በእኛ ቅርብ ቦታ የሚገኝ።
ሌላ ቦታ ነው። ቆይ አጫውትሃለሁ። በቦዘን ቀን ማጫውትህ። እሱ ላይ ሄጄ ብል መንደራችሁ እንዲህ ሸንከል የሚል ሰውዬ እሱ አይቦዝንልህም፣ እንዲሁም ጠባቂ ብርቱ ነው ያንተ እንጂ አይቦዝንም።
መንደራችሁ ሸንከል የሚል መንደራችሁ
እንትን አባት
ወሩ ቂሙን አልረሳም።
አባት ልብሱ ላይ አልፍለት እሱ ማይሄድበት የለውም አሉ ማይሄድበት። እኔ ግን በዚህ ነገር ብዙም እንዲያው መቼም ሰው ተጨናቂ ነው። ጠንቋይ አትጠይቅ የደረሰበት ጠይቅ ይላሉ። እውነታቸውን ነው። እና መቼም ሰው ተቸጋሪ ነው። እንዲያው ታለድክ ብሎ
የጨነቀው ሰው
ይሄዋን እንዲያው እሷም ይሄን ተሰማች ወዲያ እንዲያው ምን ሰው አለኝ ምን እንትን አለኝ ምን እንትን አለኝ ኦ ጨርሳችሁ ተእግዚአብሔር ጋር አለያይታችሁ ልትቀመጡ ነው እንጂ አሁን ይሄ ብዬ እንደገና እኔም እንትን ብል ባብጥ እንደው እየባሰ እየባሰ
ስትበሳጭ ህመሙም እንትን ይላታል።
እኔ ምን ቸገረኝ፣ ሰው የደረሰውን ልድረሰው፣ ሰው የደረሰውን ልድረሰው፣ እኔ ምን ቸገረኝ አልኩና ተነስቼ ሄድኩ።
ሄድክ።
ብሄድ እውነቱንም እንደ እግዚአብሔር እንዲያ አንተ ደግሞ መቼም ዋሾ ጠጋኙ ጀታ ያንን እንትን ነገር ሰጠኝ። አምጥቼ ያን እንደዚያ እንደዚያ ባደራረግ እውነቱንም አንድ ሁለት ሰንበት ያህል እንዲሁ መለስ አለች።
እንዴት አይነት ሰው ነው?
መለስ አለች። ኋላ ቆይቶ የሆነ ተመልሶ የሆነ ወዲያ እንዲያው ምናምን የዛን ጊዜ በቅጥ ሳይሆን ቀርቶ ነው ምን ሳይሆን ቀርቶ ነው ተባለ።
ተመልሶ ያው ሆነ። አሉ እንደገና
አይ እኔ ደግሜስ ደጁ አልሄድም። የለም እንዲህ ያለፈውንም ይቅር ይበለኝ እግዚአብሔር። እንደው እኔ ይችን አባባ ቢሰማ አባባ ቢሰማ
አይወዱም ደግሞ አባባ እንዲህ አይነት
ይረግመኛል። እርግማናም ነው ሰውዬው፣ እርግማናም ነው ሰውዬው እና እርግማናም ነው ይረግመኛል ብዬ ፈራሁ።
ይረግመኛል እንደው ሰምቼ ሁሉ
ይሄ እንትን እሱ እኛ መንደሩ ተጎድ አባቱ ረግሞታል እንዲህ ውስንስን ብሎ የቀረ ቢለው ቢለው እንደው አልጠራቀምለት ብሎ ቀረ።
ተጎድ አባቱ ረገመው።
አባቱ ሽንቱን እያቋረጠ ነው የረገመው። ልጁም ኩሸታም ነበር ሲያድግ እንዲያው እኔ እንጃ እንጃ የእሱን ነገር እንጃ።
ምን አድርጎት ነው? ረገመው
ረገመው። እንደውም እንደዚህ የዚህ የታቦት እንትን ልናመጣ ቆመ ብእሲ የሚባል አለ። እሱን ልናመጣ ወደ ደጋ ወስተን ነበረ። የጥድ ነው የሚሆን ቆመ ብእሲ የሚባል አለ።
ቆመ ልሴ
ይሄ ተጨሶች ፊት ለፊት የተገተረ እንደዚህ አራት የለም እዚያው እንጂ ውስጥ ከካህኑ ፊት ለፊት ደጃፉ ላይ ያለው ይሄ አራት ማዕዘን ተቀርጦ በስነ ስርዓት የሚቆመው የለም
ውጭ የሚቆመው ነው ውስጥ አለ እንጂ ቄሶች የሚገቡ የሚወጡበት
ምን ሳለመው እዚያ
አገኛችሁ ከላይ
ሄደን ላይ ወደ ደጋ ደነኛ ጥድ ነው የሚሆን ተብሎ ያንን ይዘን ልናመጣ ሄደን ተዚያ ብመጣ ወተጎድ እንዲሆን እንጂ አሉ። ምን ሆነ ብለህ በሬው ገደል ገብቶ አይነቱ በሬ እጁን ተቆረጠ እንጂ ርግ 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 ርግ። አይ ከብት ያለ ያውቀዋል።
ደግሞ የተለዩ አይደሉ በሬዎች።
የከብትን ነገር ከብት ያለው ያውቀዋል። አዝኜ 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 ኋላ እናሳብል ስጋውም እንትን ተከፋፈለ አሉ።
የከብት እድር ኖሮታል።
የከብት እድር ኖሮታል መሰለኝ። እኔ እንኳን አልደረስኩበትም። በመድረሱ ግማሹ ሰው ወደዚያ እንደሄደ ነው። እንደ ነገሩ አድርገው ይኸው እንዳይከፈው ብለው መቼስ ሰው ተጨናቂ ነው።
እንደው እንኳን ኧረ በከብቱ አለፈለት
እንደዚህ አድርጎ እርግማናም ነው አባታቸው እንዲያ ሆኖ ምን ሰው አለ አሁን እዚያ ቤት እሷ የቀረ ሌሎችም እኮ እንዳልሆነ ሆኖ ነው።
ሁሎችም ነው እንደዛ ሆኖ ያለው።
ወንድምም እኮ ያ እንደዚህ ወንዝ ውሃ የበላው ትልቁ የእሱ ትልቁ
የእሱ ወንድም ነው ያ ወንዝ የበላው
እሱ ብቻ ነው የነበር። ሌሎች ሴት ሴት ነው ሴት ናቸው እንዳለ ሴት ናቸው እንጂ የለም።
ሴት ናቸው እንዳለ ከብት መኖሩ በከብት ሲያልፎለት
ከብት ባይኖርማ ደግሞ ወደ ቤተሰቦቹ ይመጣ ነበረ።
ልጅ አሳዳጊው ሰውዬ እጁን ተቆርጧል እንጂ
እና እንደው አባት እናትን መበደል፣ አባትና እናትን መበደል ብድሩ ይቆያል። ብድሩ ይቆያል። እና አባባ ሲያጫውተን ድሮ ነው አሉ፣ አንድ ሰው ያረጃል። ድሮ የእድሜ ባለጠጋ ነበረ ድሮ፣ አሁን ቀርቷል። እንጃ እንጃ ነገሩን አሁን።
አሁን የሚያረጅ
አሁን የሚያረጅ የለም፣ ተልተሎ እየተቀጨ ነው። እና አባባ ሲያጫውተን እንደዚህ እና ድሮ ነሯል ደህና እንዲህ በእድሜ ባለጠጋ፣ አይኑ ደክሞ አይኑ ደክሞ ቤት ውሎ ልጁ ላይ ጥባቴ ወድቆ ኖሯል ያ ሰውዬ። ኋላ ያረጃል። ያረጅና እዚያ እንደወደቀ ደጅ እንደው አልሞት ሲለው ሲሰለቸው፣ አልሞት ሲለው ሲሰለቸው
ልጁ
ያ ልጅ እንደው ማንሳት መጣሉ ማውጣት ማስገባቱ እንደው ሰልችቶታል። እንደው ተሌላው ስራ ይከፋ ይመስል እንደው አውቆ እንደው መቼስ ሰይጣን በልባችን እየገባ ኋላ እንደዚያ ሲሆን ጊዜ መቼም አልሞት ይሄ ሰውዬ ወስጄ ዝም ብዬ ገደል ልክተተው። የገዛ አባቱ የገዛ አባቱ አትጠቀም ሲለው እግዚአብሔር ሲከለክለው ኋላ እንደዚያ ያደርግና ያን ሰውዬ እየጎተተ ና አባባ ወዴት ትወስደን ና እዚህ ነው እንመለሳለን እያለ ይዞት መሄድ።
አትጠቀም
ኋላ ይዞት ይሄድና እዚያ ገደል ጫፍ ላይ ሲደርስ እንደው ቢያስበው ሁኔታው ዋ እናንተ ማና መጥቶ እዚህ ጣለው ሊባል ነው ተደጅ እንደው ይቅር በለኝ ጌታዬ እንደው አይ ይልና መልሶ መንደር ወስዶታል።
መልሶ አመጣ።
መልሶታል። የዛለታ መልሶታል።
እሰይ።
መልሶታል። ቢያየው ዙሪያው ገደል ሲሆንበት ኧረ ጡ መከራ ይልና መልሶ እዚሁ የእድሜውን የሞት እኔ ምን ቸገረኝ ብሎ ያው እንደ ነገሩ መቼስ ሰው ተሞት አይቀርም ብሎ ብሎ ያ ሰውዬም አለፈ።
አረፈ።
ዋን አለፈ።
የእግዚአብሔር ሞት።
እግዚአብሔር ሞት ነው። እዛ እነዚህ ምን አለ ምን አለ እዛ እነዚህ ኋላ ያ ሰውዬ አለፈ። ታለፈ ወዲያ መቼስ እግዚአብሔር ያስቀመጠውን አይረሳም፣ ወሰደ። ይሄ ሰውዬ ደግሞ በተራው አርጅቶ ልጁ ላይ ጥባቴ ይወድቃል።
ይሄው ሰውዬ
ይሄ ልጅየው ልጅየው ኋላ ያቺ ብድር አለችበት አይደል?
እንደው እኮ እናንተ
ልጁ የዚያ የሟች ሰውዬ የልጅ ልጅ የዚህ ሰውዬ ልጅ እንዲሁ አይኑ ጠፍቶ እደጅ እንደወደቀ ያን አባባ ይልና አንስቶ ይዞት ሙልጭ።
የልጅ ልጁ
ይሄ ሰውዬ ያችን የሰራትን ነገር ያውቃል በልቡ። ሲሄድ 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 ገደል አፋፍ ላይ ሲደርስ ልጄ አቤት፣ እዚህ ድረስ ብድሬ ነው፣ ከዚህ በኋላ ብድር እንዳትገባ ብሎታል። አያይም እኮ።
የድሮ ሰው እኮ አያይም።
አያይም። ግን ያችን ልቦ ነው ያችን ያረጋትን ልቦናውን እግዚአብሔር ኩሽ ብሎታል በጆሮ። የት ነው የሚወስደኝ ብሎ ሲመረምር እሱ ያረጋት ነገር አየህ እንደው ትዝ ሲለው ይሄ ሰውዬ እንደጨመረኝ ነው ገደል ይልና ሲፈራ ልጅ እዚህ ድረስ ብድሬ ነው፣ ተዚህ ወዲያ ብድር እንዳትገባ አለው ይባላል። እና የእናት የአባት ብድር ይቆያል።
ይቆያል።
ለልጅ ይቆያል። ላይኩኑ ነው እንዲሁ ላይኩኑ እንዲያው አልኩህ የትም የትም ሳይሄድ ለልጅ ይቆያል፣ ይደርሳል።
ይጠብቃል። ድረስ ነው። ድረስ እኮ ነው።
ለልጅ ይደርሳል ብድሩና ይሄም ልጅ እንደው ምን ምን ብሎ ምን በድሎ እኔ እንግዲህ በየትኛው እንደሆነ እንጃ ውስንስንስና አለበት። እንደው ሲጀምረው ደህና ነው የነበረ እኮ፣ ሲጀምረው ደህና ነው የነበር፣ ትዳሩም ደህና ነው ትዳሩም ደህና ነው የነበር።
ትዳሩም ደህና ልጅስ የለውም?
ልጅ አሉት፣ እንዲህ ሞሳ ሞሳ ናቸው ልጆች። ደካማነት አይደለም ወይ ገደልስ ሊገባ የቻለ ከብቱ እንዲህ የጠቀመ ልጅማ ቢኖረው እንዲህ ክንዱን ያወጣ ልጅ ደህና ነበረ።
ገደል የሰደዱት?
ያው መቼስ አንተ እግዚአብሔር ያዘዘው አይቀር።
እግዚአብሔር ያዘው ነው። እግዚአብሔር ያዘው ሆኖ ነው እንደው
አይቀር። እንደው ምን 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 ብትለው እግዚአብሔር ያዘዘው አይቀር።
እውነት ነው።
እንደዚያ ሆነበት እና እንደዚያ በዚህ ትንሽ መቼም ያሳዝናል።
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 ያሳዝናል። እና እንዴት ነው አንተስ አገባህ ወለድክ? እንደው ገና ነህ።
ኧረ የለም ገና
ምን አያ
እንደው አባባም ብለው አውድማውም እህልም ደህና አልወጣውም ብሎ ዘንድሮም አሳልፈው።
ኧረ ተው ኳ ሙና የሆነ ሰውዬ ዘመድ ሊጨነቅበት እሱ ምን አሻው?
ምን አውቃለሁ እንደዛ አደረገው እሱ።
የለም።
እኔስ ፈልጌ ነበር።
የለም አየህ፣ መመካከር ነው እንጂ ምን አሻው እሱ ዘመድ አዝማድ ሊጨነቅበት እሱ ምን ሆኖ ያውቅ የለ ሁለዚህስ ቢሆን ሞልቶ አያውቅ።
የጠቀመን ሳንበላ ምናምን አለ።
ወይ ጉድ! አይ ወትሮስ ቢሆን ሰው ያሰበው ሆኖ ያውቃሉ። የእግዚአብሔር ያዘዘው ነው እንጀራ ነው እንጂ የሚበላ አይደለም ወይ?
ነው እንጂ እንደው እናንተ እንትን ብትሉት ነው እንጂ።
እኛ እንመካክረዋለን፣ እኛ እንመካክረዋለን። አንተ አደብ ገዝተህ እዚሁ አባት ባድማ ላይ እያራረስክ እንዲህ አንተም በል እሱንም ተመቸው።
እኔማ እንደውም ልሄድ ነበረ።
ወዴት?
ወደ አዲስ አበባ ልሄድ ነበረ።
ከተማ ትገባ? ኧረ
እንደዛ ብዬ ነበረ።
ከተማ ከተማ እንዳትገባ። ከተማ ከተማ ተገባህ ዱዬህን ቀብስሰን የምትመጣ አንተ የዱያሚት ልጅ እኔ ነግሬሃለሁ፣ ነግሬሃለሁ። አንተ
አባባ እንዴት አደርጋለሁ?
እሱ ጨሲያዜ አይደለ የነፍስ አባቱ ጨሲያዜ እና የኛ ሁላ እሱ አይደል?
ነው እንጂ ነው
እሱን ይዤ እኔ እጠይቀዋለሁ።
እኔማ ምን ገዶኝ።
አንተስ ዝግ ብትል ምን ትሆናለህ? እንዴ
ጓደኞቼማ ገቡ ደግሞ አዲስ አበባም ሄደዋል እኮ ሌሎችም እዛ
ምን አገኙበት ብለህ ነው? ምን አገኙበት ብለህ ነው የሞተው? አይ አይ ሄዳ የለም።
እሱማ
አሁን አንተ እኔ ነግሬሃለሁ፣ አንተ ነግሬሃለሁ።
ከተቆጣችሁትማ አለ
ጓ ምን ታረግ ሙሉቀንን አታየው፣ ሙሉቀንን አታየው። ዛሬ የከሳይ ጥጃ መስሎ እሱ ምን ተጠቀመ? ምን ተጠቀመ? ተው እየተባለ እንዲህ ብሎ ሆዶ ነው እዚያ ሲውሰነሰን ዛሬ እንዲህ እያየው ሱሪ ሁላ ደግሞ ባሌ ቦላሌ ነግሬሃለሁ። አንተ
አይ እኔ እኮ አባባን ከተቆጣችሁት እኮ
ወይ ትንግርት ነገር የለም።
አልሄድም።
እኔ መክሬሃለሁ። እውነቴን ነው። እንደው ስለምወድ ነው፣ ስለምወድ ነው፣ ስለምወድ ነው። እንደው እሱንም ነግረዋለሁ። ጨስ ያዜን ይዤ ምን አለ ያንተም አበባ ነው ወግ ነው ስትድር ስትኩል ብትኖርምስ ይሄ ልጅ አጥቢህ ነው ጧሪህ ነው እንዴት ብዬ እኔ እመክረዋለሁ፣ ገስጠዋለሁ።
እንደዛማ ከሆነ እንትን አይደለም።
የለም አያ ቶ እዚህ ይሻለናል፣ እዚህ ይሻለናል። አደራህን።
አይ እንደዛማ እሺ ካለ እኮ እኔማ ምን ገዶኝ አርሳለሁ እኮ።
እዋን
እሱ እንትን ስለው አምናም እንደዛ አለ፣ ዘንድሮም እንደዛ አለ።
የለም የለም፣ ቶ ያሰበው ነገር ቢኖር ነው ወይ መጠን እንደሌላችሁ አንተም አባትህን አታስቀይም።
እኔማ ምን ብዬ አስቀይመዋለሁ?
ተጫውተ ቆይቼ አባቱ የረገመው ሰው መጠቀሚያ የለውም። አባት የረገመው ሰው መጠቀሚያ የለውም። በቃ እንደው ሰውነቱንም ልብሱንም እያጣጠብክ እየተመረክ ቆይ። የሚሞት አይሮግ አይርገምህ፣ የሚያልፍ ዝናብ አይምታህ ይባላል። ዝናብም ለሚያልፍ ነገር ተሯሩጦ እንትን ማለት አንዱ ላይ ጥግ ይዞ ብራ ሲሆን መሄድ፣ የሚሞት አሩግም እንደው ያን ያህል ጊዜ አብሮ ይኖር ይመስል ተመችቶ ተመርቆ ማሳለፍ እያለ እርግማን ውስጥ መግባት ምን አመጣው? እና አደራ እንዲያው አይ ነገርኩህ፣ ነገርኩህ አንቲ ያንተ ብዬ ነው፣ ያንተ ብዬ ነው፣ እና ያንተ ብዬ ነው፣ ያንተ ብዬ ነው።
እሺ እኔማ እንደዛ ብዬ
እንደው ምን ስትል አሰብከው አደራህ? እንደው ምን ስትል
ዝም ዝም ሲል እኮ ነው።
የለም የለም የለም፣ እንዲያም አይደል። እሱ ዝም ቢልም እኛ መካክረን እንደው እንዲህ ነው እንዲህ ነው እንዲህ ነው ብለን ነው እንትን እንላለን እንጂ እንደው ዝም ብለህ ተነስተህ ውልቅ ትል ዋ አጨካከንህ እንደው አንተ
ደግሞ እንትና እኮ መጥቶ አይቼው እኮ ነው።
ማን ነው
ይሄ እንትን ማን ነው? አብጤ።
አብጤ መጣ።
አብጤ መጥቶ አየሁት። እንደውም ሰላም አለን እኮ።
መቼ መጣ?
ትናንት ነው ሰላም ያለን።
ያገኛችሁት? አሁን አመት በዓሉ መጥቶ ይሆን?
አመት በዓሉ መጥቶ ሰርጉም ወንድሙ ይዳሪ አመት በዓሉም መጥቶ ነው።
ኧረ ወንድሙ ይድራል ነው እንጂ።
ወንድሙ ይድራል።
ይድራል። ያችን ተዳሪ የሚወልዳት እና የዳረ ኧረ
እሷን የተዳረች።
አይ አብጤ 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 እኮ እንዲሁ ርግብግቢታም ነው የነበረ።
ኧረ
አብጤ ዋ ሰው መሰለህ አውሬ አውሬ ጭራቅ ነው የነበረ። እንዲሁ ዝም ብሎ እንዲሁ ዛር ዛር ምኑን ተጨብጠዋል። አንድ ጊዜ እኛን እኮ እኔ እኮ አብሬው እኮ ሄጄ ነበር እኮ።
ታብጤ ጋር።
ታብጤ ጋር።
ተደጀን እኔ ተመለስኩኝ።
እሱ ሲሄድ
እሱ ሲሄድ እንዲያው ብዙ ነገር አጫወተኝ፣ ብዙ ነገር አጫወተኝ። እንዲያው ረዲያ ተጉረሮዬም ዝቅ አላለ።
ደጅን ድረስ ሄደ።
እዚያ ድረስ ሄጄ ኋላ እንደው እዚያ ስደርስ እንደው እማሜ እንደው ዝም ብላ ሁሉ ትላለች።
እማሜ።
እወ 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 እንደዚህ እሱ ይኸውልህ ጨዋታን ጨዋታ ያመጣዋል ነው። ልጅ ሆኖ ጥራጥሬ ይወዳል። እንዲያው አዘውትረው እነሱ ቤት ጥሬ እህል አያጠፉም ነበር። እንዲህ ቆሎትን መቆርጠም ምን ማለት እንዲያ ነው የነበረ እና እንደዚህ ሽምብራ ታላነኮትን ብሎ እንትን ይላል።
እንኩቶ።
እንኩቶ። ከዚያ ከብቱን እንትን አለና ወደዚያ አድርገን ይመጡብናል፣ ተው ተው ብለው ዋ ደግሞ በሸት ደግሞ ናልቅ ና አለና ያንን ሽምብራ እንኩቶ አመጣና ጎብዴል እንዲህ ተዳፋት ነው መሬቱ። እዚያ ስር ገባንና እንጨጨጨጨጨጨ አድርገን ያን እንኩቶ ለቀቅንበት። የሽምብራ እንኩቶ እዚያ ገብተን ያን እፍ ስንል ከብቱ እዚያ ሽምብራ ላይ የቀረው ሽምብራ ላይ ገብቶ ነበር። የቀረው ሽምብራ ላይ ገብቶ ነበር። ምን ታረገዋለህ? ምን ታረገዋለህ?
አላያችሁትም?
ዋኛ እዚያ ፍፍ እንላለን አልኩ። ጥራጥሬ እንደ ዶሮ። አይ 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 ያተዋበ አንካሲ ይዞ መጣ። አንካሲ ይዞ አንካሲ ይዞ መጣ።
አንካሲ ይዞ መጣ።
ታይበላ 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 ብድግ ብንል ያ ከብት እንዳለ ር ብሎ ገብቶ እዚያ ሽምብራ ላይ ይመሰመሳል። ጮጮ ሲሉ ጊዜ ዋ ወደ ከብቶች ሽምጥ ስሮጥ አይቶታል። ለካን አብጤ አይቶታል። ተዋበን አይቶታል።
ተዋበን
ናቷቸው ናቷቸው መጣ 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 ሲለኝ ዞር ብዬ ባይ ያን አንካሲ ይዞ ዝም ብለህ አመጣጡ መቼስ መቼስ እሱ ሩጭ እኛ ሩጭ ይግደለን ይግደለን።
ሮጣችሁ አሁን እንኳን
ከብቱን ትቶ ወደኛ ወደኛ እንዳረረ ዝም ብሎ ዋ ልንጨበጥ ነው ጉብል ብርርርርር ወሊ ተዋቸው ወሊ ተዋቸው ወሊ ተዋቸው ይላል አባባ። አባባ አባባን ድምፅ ስሰማ እንደገና እንደ ገርገብ አልኩ እኔ። አብጤ ዝም ብሎ ይሸመጥጣል።
ሮጠ
ሮጠ ይሸመጥጣል። አብጤ ይሮጣል። እኔ ገርገብ አልስል ዝም ብለህ እንደው ተየመንደሩ እኔ ሰው የተጋደሉ እኔ ሰው የተጋደሉልና ተዚያ ማዶም ተዚህ ማዶም ዝም ብለህ እና አያ ይበይን እና አያ ታለማ እና አያ ይርሴ እና ከዚህ ደግሞ ከግራራም እነንተን እነ ደምሴ
ሰው ሁሉ ወጥቶ እንዳለ
ሰው በዓል ቀን ነበር፣ በዓል ቀን ነበረ። ዝም ብለህ ከዚያም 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 ቢሮጥ ሌላ አኒማና አኒማና ሆነ። በቃ ሌላ ነገር መሰለ፣ ሌላ ነገር መሰለ። በዚያ መሀል የት እንሂድ እናንተ?
ያድረስ እኮ
ከዚያ ነው እንደገና ገርገብ አልኩና ሰቋም ተመልሼ እንደገና ወደ እነሱ
ወደ አባባ
ወደዚያ ስንሄድ ያ ሰውዬ ያዙኝ ልቀቁኝ ይላል፣ ያዙኝ ልቀቁኝ ይላል፣ ያዙኝ ልቀቁኝ። ከብቱን ሌላ ሰው አስወጣው። እሱ በቃ በቃ ለቃቸው ይላል።
ይገላቸዋል
ፈራን ፈራን።
ደግሞ ይማታላሉ።
አብጤ ዝም ብለህ ውሃ ይብላኝ እንዳለ ቀረ። እኔ ተመልሼ እዚያ ስቀላቀል ዝም ብለህ አባባ ሱማያ የሚባል ዘንግ ነበር። ሱማያ
የሱማያ
እንዳለ ዝም ብለህ ተዚህ ተሽንጥ ለሽንጥ ቢያከናንበኝ የመድኃኒዓለም ያለሽ እንደተናደደ ነው የደረስኩ። ሄጄ ድፍት ስል በሌላው ቀን ሲዳክመኝ እንደው ይነሳልም አላልኩ ነበር ይላል።
ደንግጦ
ደነገጥኩ ይላል። በሌላው ቀን ሲያጫውተኝ ደነገጥኩ። ከዚያች ወዲህ እንዲች እንዲች ትከሻ ላይ ለበቅቶልብኝ አያውቅም። እንዲች ኋላ ልክ እንደዚህ ድፍት ስል አየር አስተዋይ ነው መጣና አባባን እንዴት ጉብል አድሎ እንዴት እንኩቶ በላችሁ ተብሎ ነው ብሎ እንደገና ሽቅብ ሲናገረው ከባበራሉ። እዛና እዚህ እንደገና አባባ አዛወረና ተዋበ ወደ ተዋበ እንዴት ምን ስትል ነው አንተ በእኛ ልጅ ነው አንተ አንካሴ ይዘህ የምትወጣ?
ተናደደ አባባ።
ኦሮጌን ትያለሽ ኦሮጌን ትያለሽ ኦሮጌን ትያለሽ። እውነት ሰው መኖሩ ነው እንጂ የዛን እነዚህ ነፍስ ይጠፉ ነበር። ሰው መኖሩ ነው እንጂ ነፍስ ይጠፉ ነበር።
ኋላ እንደገና ተዋበም ደነገጠ።
ካሳ ይዞ መውጣት
ሁሉም ሰው ባክባክ አለው። እንዴት አንተ እንዴት እነዚህ ልጆች ላይ ነው ወንድነትን እንትን የምትል? ምን ዝም ብለህ እንደው ምን እንደው ውሃ ታዩትም ባዶ ከለ ከረመ መሬቱ እኮ ባዶ ሆነ። በቃ ለፍቼ እንዳለፈው መና ያስቀሩኝ አለ። እንዴት እነሱ የሚበሉት ሳያንስ ደግሞ ከብት ይልቀቁበት፣ ጉብል ናቸው። እኛስ ያለፍንበት በዚህ አይደል? አዝመራ ሳያስበላ ያደገ ልጅ አለ። ካሳ ታልከ ካሳ ይከፈላል እንጂ ልጄን እንደገና አለና እንደገና በባዱቴል
ይላል። ካሳ ይዞ ሲመጣ
አሃ ምን ታደርገዋለህ? ገላጋይ ሸጋ ነው። ተው ተባለ። እንደገና እሱም ገርገብ አለ። እንደገና ደነገጠ። ካሳ ታልከ ካሳ ይሰጥሃል። ከዚህ ውጭ ግን ልጄን ጫፉን ብትነካው አይደለም ዛሬ ነገ ተነገ ወዲያ ጫፉን ብትነካው አባባ ተቆጣ።
አባባ
ጫፉን ብትነካው ሄደ ወደ መንደር አንተ ምናምን ተባልኩኝ። ይሄ ሰቅዞ እንዲህ ጀርቢያን ሰቅን በአንዴ እንደዚህ ቢያብጥ ዝም ብለህ ተጋደመ እንደ አውሬ። እንዲህስ እንዴት እንዲህስ እንዴት ልብል በኃይል ነው
ያነዘረው። ዘንጉ ያማል ደግሞ።
ተናደደ። አገኘኝ ደግሞ አገኘኝ፣ ሙሉ ለሙሉ አገኘኝ። ተነስቼ ቤት አባባ ከብቶችን እየነዳ የአብጤ በዚያው ቀረ።
አብጤ በዛው ቀረ።
በዚያው ቀረ። ኋላ ቤት ብንሄድ እማመይን ገና ሳይ ዝም ብሎ እንቢ አርግፍ።
ማመይ ስታይ ማልቀስ ጀመርክ?
መቼስ እናት ስታይ ጉብል እኮ ነህ።
እውነት ነው።
ጉብል ነፍስ ገና ብዙም ያው መቼስ የገጠር ልጅ ሆኖ በተሎ ወደ ሜዳ ወጣን እንጂ እንደዚህ እንደ ከተመኛው ቢሆን ታልጋማ እንወርድ ነበር።
እውነት።
ኋላ እማመኝ ሳይ እንቢ እርግፍ እርግፍ ቢል እሷ ደግሞ አብራ ልጄ ምን ሆኖ ነው አለ አንድ ነገር እንደዚህ አሉ።
አለቀስክ።
ከብቶችስ የት ሄዱ? እንዴት አንተስ እንዴት መጣህ ወደ መንደር? ምን ሆን ማን የመታህ? ምን እንደ እሷ ደግሞ እንደገና ሌላ ሌላ እኔ ማና ደግሞ መንደር ደግሞ ሴቱ ተቀበለኝ። ከዛ ምንድነው ንገሩኝ፣ ምንድነው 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 ተባለ። አይ እንዲህ ሆኖ እንኳን ሴቶች አልደረሱ እንጂ እነሱ ደግሞ ጮኸው ነገሩ ደግሞ ሌላ የባሰ አቀጣጥሎ አገር ሰምቶት እንደው ሌላ የባሰ ነበረ።
የባሰ
አዝመራ አስበልቶ አባቱ ነው የመታው። የራሱ አባት አባቱ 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 ነው የመታው። አባቱ ማን የመታህ አንተ? አባባ።
አባባ ነው።
አባባ ነው። አባ ምሬ ነው የመታህ? ዋና አባባ ነው የመታኝ። አባ ምሬ ነው የምትለው።
አባ ምሬ ነው የምትለው።
እዚያው ሰው በሚጠራው ነው የምትጠራው። አባ ምሬ ነው የመታህ? ዋን አባባ ነው የመታኝ። እህድ ግባ ግባ ቤት እቤት ግባ አለችና ተከተለ። እስቲ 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 ብላ እዚህ ሱሪዬን ገለጥ ገለጥ፣ ኧረ እዚህ ላይ ነው እማመኝ ብዬ ያንን ከነቲራ ብትገልጥ
ታች ነው ይመታሃል ብላ እንትን የምትለው።
እንዲህ አድርጎ ያነዝርብኛል በቃ ልጄ ሞቷል ሞቷል አለች ሞቷል አለች።
እንጂ ላይ አይ ደግሞ አይ
እኔ ለቅሶ እሷ ለቅሶ ዘመድ የተረዳን መሰለ። ዋይ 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 ኧረ አንተ ያለሽ ኧረ አንተ ያለሽ ኧረ አንተ ያለሽ።
አይድረስ እኮ ነውና አይድረስ እኮ ነው።
ዋ ከዛ ያው ታከብረዋለች። እንደው እግዚአብሔር ይስጣት። ያው ባልና ሚስቶች አንዳንዱ ሚስት ተሌላ የወለደ ይመስል ልጄን ለምን ብሎ እንትን ይላል። እኛ ቤት ባልና አባት ሲቆጣ እናት ዝም ነው የምትል። ኋላ ነው ነገሩ ተበረደ በኋላ እንደው እንትን ይልብሃል እንደው ብላ እንትን ትላለች፣ ታስጠጥተዋለች።
ካለፈ በኋላ።
ታለፈ በኋላ ታስጠጥተዋለች። እና መጀመሪያ ይሄን አትምነሯል ምናምን ይበል እንጂ ለጊዜው በሌላ ቀን ሊቆጣህን ሲል የእሷ እንትን ስለሚመጣበት ዝም ነው የምትል። ሲቆጣ ዝም እና ያን ያስብና እንደገና ብሎ እንደገና እና እንዲያ ነው እንዲያ ነው መሆንም ያለበት እኮ እንዲያ ነው።
ይተዋል። ነው እንጂ።
አባት ሲቆጣ እናት ልጄን የታባክ ታለች፣ ልጁም ባለጌ ይሆናል። ወደ አንድ ወደ እናቱ ጎን ይሸመለላል።
ወደ አንድ ወገን
አባትየው ባዳ ሆኖ ቁጭ ይላል።
እውነት ነው እውነት ነው።
እናትም ስትቆጣ አባትየው ልጄን የምን ታለ እንደዚያ አይሆንም። እናትም ለልጇ ታዝናለች፣ ታስባለች። አባትም ለልጁ ያስባል፣ ያዝናል። አይደለም እንዴ?
ነው እንጂ ነው እንጂ ነው እንጂ።
እንደዚያ እንዲያ ሆነ። ያን ቅቤ ሞልቷል አመጣች። እዚያ ጀንዲ ተነጠፈ፣ ሌላ አመነት ሞልቷል። እዚያ ጀንዲ ላይ ከኔትሬን አውልቁ ነው ተንበልበል ተብዬ ያን ዝም ብለህ እንዲህ በዚያ በቅቤ ጀርቢያ ወ ወ ወ ሰው አላመጣ አባባ አልተናገረችው።
ታሸ።
ልጄን ጨምሬ ተጫወትኩበት ምናምን አለ። እሱ ያው አሰር ውሃ ያቅራሪው ምኑም እንደዚህ ያረገች ቆሎውን ያቀረበችለት አልበላም አንሺው አለ እና
ይጸጥታል።
ያቅራሪውን አልበላም ውሃ በልጁ አኩርፈህ ነው እንዴት ነው ልጄን ጨምሬ አለ። ቢሆንስ እንዴት አባትህ ልጁን አይቆጣም? አትርፌዋለሁ አትርፌ ኋላ ደግሞ እዚያ ተዘንድቤ ደግሞ ሲያየኝ እሱ ደግሞ እንደገና እንትን አለ።
ደነገጠ።
ደግሞ እሱ
እናንተ እንዳይደርስ እኮ ነው።
እንዲሁ
እንዳይደርስ እኮ ነው። የቤተሰብ ጭምር ጸጸት
አልፎ እኮ ሲዳክሙት መቼም ያሆነ እሱም እንደገና ንባ አቀረረ አይኑ ተሰዝንቡት እንዲያ ዝንድብ ብዬ ሲያይና በእኔ እጅ ነው እኔ እንደዚህ አድርጌ ልጅን ገድየዋለሁ እንጂ ምን እንደ ቆመ ነው ወይ አለ። በቃ ሌላ እንደው ሌላ ነገር ሆነ፣ ሌላ ነገር ሆነ። ተው ተው አባ ምሬ ተው አለ። ተው ተው በዚህ ለፍ እንኳን በዚህ አለፈ ሌላ ስህተት ሸጋ ናት ማመኝ ኑሮ አንዳንዱ ሚስት ቢሆን ልጄን እንትን ልትለው ነው ወይ ተብሎ አፋቱኝ ሁላ የሚደርስ ሴት አለ። ይሄም ወግ አይደለም። አባት ልጁን በስህተት ሲቆጣ አባትና ልጅ አባትና ልጅ ነው። ጊዜም ቢሆን ኋላ እንደዚያ ሆነ። ያን ስታሻመሸው አንድ 2 ቀን 3 ቀን እዚያው መንደሬው አልተብዬ ከብት ጥበቃ ማረፍኩ በዚያች ስም።
እንደው እኮ
ኋላ እንዲያ ሲሆንና ያብጤን መነሾ እኮ ነው የምነግርህ። አብጤ እንደወጣ ቀረ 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 እንዲሁ እንዲሁ ቢጠበቅ ቢፈለግ ዋገሎት ነው አንዱ ቦይ ስር ተባለ።
በዛው
ሽምግልና ሁላ ተቀመጡ። ሽምግልና አፋልጉኝ ጥሩምባ ተነፋ ቢባል ቢባል ላይ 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 መንደር ሁላ ቢጠየቀ የለም በዚህ ነው የሄደ ትንንን እንዳለ ነው የሄደ አሉ። ተከትሎ ሁሉ ሰው መረመረ። ደና ለደህንነቱ ደና ነው፣ ግን እንደወጣ አልተመለሰም። እንደው ማን ከሌ ቤትም ሲገባም አልታየም ተባለ።
እንዴ ሰው ጭምር ጸጸት እናንተ
ቢባል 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 እናቲቱም እንዲያ አልቅሳ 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 አልሆን ሲል ቁርጥ ሲሆን ምን ታደርጋለች እንግዲህ በየቤተክርስቲያኑ እየየ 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 ብላ የቃና ዕለት መጥቷል።
ስንት ጊዜ ቆይቶ ነው?
ወደ 8 9 ዓመት ግድም ወደ 8 9 ዓመት ቆይቶ የቃና ቤተ እግዚአብሔር ሆታ የሶከኛ ዝም ብለህ ጦጣ ገሎ መጥቶ ያን በጦር አዳኙ ሶከኛው ያን ሲበላ ሲጠጣ ቆይቶ ልክ ቤተ እግዚአብሔር ታቦቱ ሲገባ ኦሆ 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 ሲል ምድር ቆና ዝም ብለህ እንዲህ ዝም ብለህ በዚህ በኩል ከበሮውን ድልቅ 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 ያደርጋል ካህኑ።
ኖሯል። አዳኙ
በዚያ የማይሆን በረሃ ይላል ሴቱ፣ በዚህ ወጣቱ ሶከኛው ምን ሲል ድብልቅልቅልቅልቅ ደጀ ሰላሙ ላይ ዝም ብለህ ነፍስ ውጭ ነፍስ ግቢ እኔ ልግባ እኔ ልውጣ ዝም ብለህ እንታመሳለን። ክንዴን ለቀም አያደርገኝም።
አብጤ
አብጤ
እንደው
እንዲህ ስል እንዲህ እኔም እንትን ያው አድጌ ያለሁ አድጌ እንትን እንዲህ ስል እሱ መጀመሪያ አንተ ደነጋገረኝ። አየህ እኔ ሞቷል ነው እንጂ እንደዚያ ሆኖ ይመጣል ብዬ ያሰብኩት። እንዲህ ስል ሳቅ ሲል ይቺ አንዲት ጥርስ የተሰበረች ናት። ተሀያ ወድቆ ተሀያ ድንጋይ ተሀያ አህያ ሲጋልብ ቅርቅፍት አይደል የነበረ መደጃቸው እነሱ ከብቶችን አስገብቶ አህዮች ገና ኋላ ቆይተዋል የሚያመጣ ያን ተሰቅሎ ክክክ ሲያደርግ አለል የነበረ አህያው የደባለቀ እንደሆነ ይሄ እንዳለ ይሄ ሌላ ነገር መስሎ ነበረ።
ተሀያ ነው የተሰበረ? ቅርቅፍት ነው። ሸራፋ የሆነው በዛ
ሸራፋ ናት ያቺ ጥርስ። በዚያች ፈገግ ሲል ዋ አበት ስለ የመድኃኒዓለም ተቆላለፍን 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 እንዲች እንዲች ተቆላለፍን። ዋ ምን ታደርገዋለህ? ምን ታደርገዋለህ?
ፍቅር ነበራችሁ?
አረጌንት ያለሽ አረጌንት ያለሽ አረጌንት ያለሽ አረጌንት ያለሽ። ተዚያማ ምን ታደርገዋለህ? እነሱ መንደር ደስታ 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 እንደገና እናቱ ብታይኝ ደግሞ ደስታ እንደገና የድሮ ወዳጁ ተብሎ ሌላ ነገር ሌላ ነገር ሌላ ወይ ጉድ ነገር የሰነበተ ሰውና እንኳን ሰው አልሞት እንደው የሆነው ሁሉ ይሁን ሰው አይሞት ሰው አይሞት እንዲያው ሰው አይሞት።
ሰው አይሞት ነው
እንደው ምንም ሆኖ አልፎ እንደው ሲገናኝ ምን ሲል እንደው መቼም እንደው ያ ሁላ ነገር እንደው ያ ሁላ ኋላማ ምን ዝም ብለህ ጨዋታ ቢመጣ ያ የድሮ ሁላ እየተነሳ ወሯ ምን ታረገዋለህ? ምን ታረገዋለህ? ምን ታረገዋለህ? እና እንደዚያ አድርገን በዚያች ምክንያት ሄደ። እሄዳለሁ ሰንብቼ ሲል እኔ የዛን ግድም ትንሽ ሆድ ብሶኝ ነበረ።
አረ አሁን የመጣ ጊዜ
የመጣ ጊዜ የዛን ጊዜም መካከረኝ። እንዲያው ሰውነቱም ዝም ብለህ ሰውነቱም ብሎ ተቸምችሟል፣ ተቸምችሟል። ዝም ብለህ ሰውነቱ ዝም ብለህ ተቸምችሟል። እንዲሁ ልብሱ ዝም ብለህ ተታች ስተለያየ እንደሆን ዝም ብለህ በቃ
አምሮበታል።
ሌላ ነገር ነው፣ ሌላ ነገር ነው። ይሄ ሽታው ራሱ ዝም ብለህ የተቀብቶት ሽታው ራሱ በቃ ዝም ብለህ ጠጉሩ እንዲህ ተከፍክፏል እንደ ቃሬ ሆኖ ግን ሰፊ አድርጎ አድርጎት እንደዚህ እንትን ጭድ የተሸከመ መስሏል።
አሳድጎት
ጠጉሩ ተቸምችሟል፣ ጥቅርጥ ቅርጥ ተደርጓል። በቃ ሽቅብ ቁልቁል እያየሁ እያየሁ ሳየው ሳየው በቃ ደህና ይሄ ልጅ ደህና ሆኗል፣ ደህና ሆኗል ይሄ ልጅ አልኩ። ኋላ እንዴ እንዴ ነው ስራው ምኑ ስል አቦ እንዴ አቦ እንዴ ይላል።
እንደዛ ይላል።
ሆዴ ሻከረ፣ ሆዴ ሻከረ። እና እንዴት ነው እንደው ተኛ ግድም የሄደ ሰው የለም ወይ ሌላ ሰውስ እንዲያው ምናምን ብዬ ብል አይ እዚህ አንተ ተደብተህ ቀረህ አሞታለህና እንሂድ ተኔ ጋር አለኝ።
አሁንም ደግሞ
አሞታለህ ትሄዳለህ ግን አልኩት። ዋ አለ። ዋ ምን ታረጋ ብዬ ብለው ዋ ስራ አለኝ እዚያ ስራ አለኝ፣ ስራ ገብቻለሁ።
አለ።
ና እንሂድ እዛለታ እንኳን እንደዚያ ሆነ እዚህ አፈር ገፊ ሆኜ ነበር የምቀር። አንዳንድ ቀን ቀን መቼም ሸጋ ነው። ይኸው ተዚያ እንደዚህ ሆኜ አለ።
ለበጎ ነገር አድርጎለት
እናሳ ብለው ና እንሂድ ዋ መሳፈሪያው ምኑን ዋጋ ላቅናና ብዬ ብል እኔ ያለሁ አለ።
እከፍላለሁ አለ።
ዋን ኧረ ተው ሙት መሳፈሪያ ሁላ ዋን ስለፋበት ተከረምኩት ትንሽ እህል ነገር መሳይ ልሽጥና ልስ ልውጣለት እንጂ በኪሴም ዲያስ ትንሽ ሳንቲም የሻይ መጠጫም እንዲያም ሰው ሀገር ተሄዶ መችስ አንዳንድ ነቀን እንዲህ እናቴ ቤት አለ ድህልስ ምንስ እንዴት ነው ቀለቡስ ብዬ ብል ግድ የለም እዚያ ትሄዳለህ፣ ስራ ትቀጠራለህ፣ ተዚያው ተሰራህ ላይ የሚከፈለውን እንትን እያልክ ትኖራለህ አለኝ። ራስህን ስትችል እንደውም ለሰውም ትተርፋለህ እንኳን አለ። ዋ ምንድነው ስራው እንደው ብዬ ግድ የለህም ዝም ብለህ እዚያ እኔ እንደሆንኩት ትሆናለህ፣ እኔ እንደሆንኩት ትሆናለህ እንደው ግድ የለህም ሲለኝ ጊዜ ያንን ዝም ብዬ ሳወጣ ሳወርድ አደርኩና በነጋታው ዝም ብዬ እዚህ ሄድኩ እዚህ ሄድኩ ሳልል ተነስቼ እሱ ላይ ዋን እሱ ላይ ሄድኩና ስጫወት ውዬ ወደ ማታ መንደር ሰው ላኩ። እዚያ ላድር ነው እዚያ ነው ማድር ስጫወት ላድር ነው ተናብጤ ጋር ብዬ መንደርን ሰው ጉብል ላኩና ማማይ ላይ አደርንና ዝም ብለህ ማለዳ ገስግሰን በሌሊት በዶሮ ጩኸት ተነሳንና ገስግሰን ለመኪና ጎዳና መጣን ከተማ። ከዛ እንዲህ ሲለው ግትር አይልም መኪና ይወቀው አይወቀው እንጃ
ቆመ። ያውቀው ነው
እንጃ። እኔ እሱማ ከተማ ቆይቶ እንዲህ ሲለው እንዲህ ሲለው ቀጥ ይለየዋል።
ይለየዋል፣ ደግሞ
ኋላ አዲስ አበባ ሲል ና ና ና ና አለ። ግብት ወን ገባሁና እዚያ መኪና ላይ እንደው ይዘው ሙልጭ አይልም አብሬ ሄድኩና ደጀን ስንደርስ ውረዱ ተባለና ደጀን ወረድንና አፋችን እንሻረው እስቲ በባዶ ሆዳችን ተብሎ በረሃው ተመግባታችን በፊት ቁርስ ነገር እንቅመስ እንጂ ተብሎ እዚያ ቆምንና እንደው ባየው እንደው የሰው ሀገር ዙሪያው ገደል ዙሪያው ገደል አይሆን
ገባ ገባ ሄድክ ደጀን ደርሰህ
ፈራሁ። ሆዴ ዝም ብሎ ናድ
እዛ ድረስ ሄደህ
አላመንኩትም። እንደው እኔ እንደ እግዚአብሔር አላመንኩትም።
ገብተህ ኖሯል እኮ
ገብቼ ትንሽ ሲቀረኝ እኮ ትንሽ ነው በቃ።
እሺ
ዝም ብሎ እዛ የሰራ አካላት ያልኩ ይሄ ዝም ብሎ ብርግስ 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 ይላል። እዚህ ደረቴ ዝም ብሎ በቃ ይነጠር ጀመር። ኋላ እንደ ማሰቅለል ስል እንደ ማየት ብሎ ዋ ምን ሆንክ አለኝ። እንዴት እንዴት ስል እንደው እንባ ቀረረ አይኔ።
ለየብህ?
እንደው ጎረምሳ እኮ ነኝ። ወጥቶ ያላየ ሰው
እንደው ድረስ እኮ ነው።
እንደው ቡከን ነኝ አያ እንደው ተማሜ ጉያ መለየት አልወድም። እንደው እሷም ሆደ ባሻ ናት። በሆነ ባልሆነው ልጄ ልጄ እያለች እንትን ብላኛለች።
መራቅ አትወድም።
ጠዋት እንኳን ሰው ሀገር ሄጄ ሰው መንደርም ሄጄ ታመሸሁ ከተፍ ነው የምትል። ኋላ እንደው ፊቴ ደስ አላለውም። አየኝና እንዴት ደህና ምን ሆንክ ምናምን ተጫወት እንጂ ምንድን ነው ምናምን እና ቁርስ እንብላና አሁን ይሄ በረሃ አባይ በረሃ ነው። በቃ ይሄ ምን አባይ በረሃውን ከወጣን በኋላ በቃ ምናምን እያለ
አለ።
የተረተረልኝ ጀመረ። ተረት ተረት እንዲሁ ያ የምወደው ጓደኛዬን ጠላሁት። እንዲሁ አውሬ መስሎት አየ። አላመንኩትም። እንደው ጓ ወስዶ እዚያ እንደው አልኩ።
ፈራ።
የማን ያለ ማውቀው ሰው የለኝ። በቃ እንዲሁ ደግሞ ያ ተልጅነቱ ያደረገው የነበረው ሁላ መጣብኝ።
ተንኮሉ።
ዋን አይ ሊጫወትብኝ ነው ወስዶ አልኩ። የዛን ጊዜ አጭሞኝ እንደው አይ አጭሞኝ ነው ሊጫወትብኝ ነው አልኩ። ወንድምህ እኔ እኮ ግን አብጤ ማሜን እንደው ሳልሰናበታት እዛም ሄጄ እንደው ላይቀናኝ እንደሆነ እንደው አልኩት። ይሄ እንግዲህ ይሄ ጣጣ ምናምን ምናምን አለ። ዋ ተቆጣ።
ተቆጣ።
እንዴት እናቴን እኮ ነው ያልኩ። ማሜን ሳልሰናበታት ብታዝንብኝ ይደርስብኛል ነው ያልኩ። እኛ ምን ሆን እኛ ከሜዳር እንዴ ጠፍተን ሄድን? ዋ ይሄስ ምን ይተናነሳል? እዚህ ሄድኩ ሳልል ምን ይሁን? አይ እኔ አሳፍረኝና መልሰኝ ወደ ሀገር አልልም። እብድ ሆነ አበደ አለ። አዋል የለም እኔ ማመይን ሳልሰናበታት ነው የመጣሁ። እኔ ታዝንብኛለች። እሷን ሄድኩ ብያት በሌላ ቀን ተዚያስ ተሰው ጋር ተደንቤ እመጣለሁ እዚያው አገኘሃለሁ አልኩት።
አልከው።
እናንተ ሀገር ከብት መሰለህ እዚያ ተፈልጎ የሚገኝ አለኝ አለኝ። አይ እንዳፈቀደህ እኔ እንግዲህ እንዳፈቀደህ እኔ እንኳን ተዚች በኋላ እግሬን አላነሳም አልኩ።
አልሄድም
ከዛ ያስፈራራኝ ሁላ እኔ ምን ቸገር ያጋጭሃል፣ ሹፌሩ እያጋጨ እንትን ይልሃል ምናምን ዋ ይንካኝ አልኩ። እኔ ደግሞ ብትርማ ልጅ ድንጋይ ፍለጋ ዝም ብዬ ይንካኝ አልጀምር አውቆ ነው ለካንስ።
ተቆጣ። አልያዝክም።
ኋላ መጡና ያንን ጥሩምባውን መኪናውን ፖፕ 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 ግቡ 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 ሲል ልቤ ሸርተት ሸርተት አስገድዶ ይወስደኛል ብዬ እንደ አውሬ አየሁት፣ ፈራሁት።
ነፋ እንደው እኮ አይደለም።
የገዛ ጓደኛዬን እኮ ነው የምልህ። አይ አብጤ ሂድ እንግዲህ እኔ አይሆንም አልሄድም አልኩት። ዋ እንዴት ሆኖ ይሄስ የሰው ሀገር አይደል አለኝ። እግዚአብሔር ያውቅልኛል። ዋን ጠይቄ ጠይቄ የተሳፈርኩበትን ሀገር ጠይቄ እመለሳለሁ አዋን እንዲሁ ጨርሶ ሰው አውሬ ሆኖ አይበላኝ።
አልከው። ድረስ እኮ ነው።
አዋን አለዚያ በእግሬ ቢሆን እየጠየቅኩ እሄዳለሁ። ወጥቼ ማላውቅ አድርገኝ ነው አንደኛ ደግሞ አልኩና እንደገና ቆጣ ቆጣ ስል በል እንደዚህ እንደዚህ በልና እንደዚህ እንደዚህ በልና እንደዚህ እንደዚህ አድርገህ አለና መሳፈሪያ ሳንቲም ኧረ
ገንዘብ ሰጠ።
ወግድ እኔ አልኩ እኔ እንትን በል ያዝ በል አለና እናሳስል በቃ በዚህ ተሳፈርና ሂድ እንዲህ እንዲህ ቦታ ሄደህ እንዲህ እንዲህ ታገኘ መናኸሪያ የሚባለው ላይ ሄደህ ማለትስ ምን ሲል የእናንተን ሀገር ልቅ በልና
ሂድ አለ። ሂድ አለ።
እግዚአብሔር ይስጥ ቸር ያድርሳችሁ፣ ቸር ያድርሳችሁ አልኩና ተመልሼ ወደ አገሬ እንጂ ደጀን ድረስ ሄጄ ነበር።
እንደው ድረስ እንደው እኮ እንጀራ እኮ እንደው እንጀራ
አሁን ያቺ ሁላ ነገር የእሱ እናት ናት እንደዚያ የምታውቅ እንጂ ሌላ ሰው አያውቅም።
እና አባባም አያውቁም።
ኦቡ እንደዚያ ሆነ። እንደዚያ ሆኖ ነው እስከ ደጀን ሞክሬ ነበር። እኔም
ሄደህ ኖረዋል እንጂ አንተስ ሄደህ ኖረዋል እንጂ ትንሽ ነው እንጂ ቆርተህ የኖረው።
ትንሽ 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 ስትቀረኝ ያው ስድል አለ አይደል እድል ሂድ እዚያ አፈርህ እንግፋ አለኝ ሲነደው መጨረሻ ላይ ሂድ እዚያ አፈርህ እንግፋ አለኝ።
አለ። ተናዶ ነው።
ዋ ሀገሬ ላይ እርሻ እበላለሁ እናቴ አባቴ መሬት ምን አንከራተተኝ በሰው ሀገር እንዴት አልኩኝ።
እውነት ነው
ሙያ የምኮራበት ሙያ እኮ ነው። እኔ ገበሬ በሆን እኮ አንተ ሀገር ማበላ ማጠጣ እኔ እኮ ነኝ አርሻ እንደፋርሽ።
እውነት ነው እንጂ፣ እውነት ነው።
አንተ ገና በሳንቲምህ እንትን ስላልክ ልትኩራራ ነው አልኩ። ሂድ ሂድና እዚያ አፈርህን ግፋ። ገበሬ የሰደበኝ መስሎታል።
ገበሬ ተናዱ
ገበሬ ሲል የሰደበኝ መስሎታል። ሂድ አፈርህን ግፋ እዚያ ገበሬ አለኝ። የሰደብከኝ መስሎ ነው እንጂ እሱስ ገበሬ ማለት ሰራተኛ ማለት ነው። ደግሞ እኛ ነን ይሄን ከርስህን የምንሞላ ብዬ እኔም በልቤ ነው ግን።
ድረስ በልብ ነው፣ በአንደበት አላልከውም፣ እየሰማህ አላልከውም።
ሌላ ነገር ያምጣብኝ እና እንደዚህ አድርጌ ተመልሻለሁ ነው የምልህ።
የሚደንቅ እኮ ነው።
እንደዚያ ሞክሬ ነበረ፣ እንደዚያ ሞክሬ ነበር።
አሁንማ ታገኘዋለህ።
የታ?
መጥቷል፣ ትና ብለነዋል። ሰላም አልነው መጥቷል።
አይ ተንግዲህ እንኳን እንደው ተዚያ ወዲያም የሆነ እንደዚህ የማን ቁርባን ዕለት ነው ብለህ መስቶ ነበር።
መጥቶ ነበረ።
እዚያ እነንተና አጎቱ ነው ብለህ የእናቱ ወንድም ይሆን እንዲያ ይሆን ቁርባን ነው ተብሎ መጥቶ አልዋለም አላደረም።
ታዲያ
ምን ሆኖ ነው ብለህ እዚያ የሚተካለት ሰው ጠፍቶ እዚያ ስራው የሚተካለት ዋ እንዲህ ተዘመድ የማያጫውት ስራ ነው ወይ ከቴም የምሰራለት የነሩ እንዲህ ቁጭ ብዬ ተማሜ ጋር ሳልጫወት እንደዚህ በበራሪ ኧረ ጨከነህ እንደዚያ ምባዝን ለዚህ ከንቱ ዓለም ታይቶ የሚጠፋ ዓለም። አሁን እኮ ይኸውልህ የኛ ሰው እንዲያው መባከን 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 ሆነ። ለመባከን ነጋ ጠባ ላይጠራቀም ነጋ ጠባ መባከን ቁጭ ብሎ ሳይዳክም ተዘመድ ጋር ሳይጨዋወት እንዲያው ይሄ በዚህ ሳይል እዚያው ሞቱ ላይ ይደረሳል። ሲሞት ወየ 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 ይባላል። አሁን በቁመናውም የሰው ልጅ እንዲያው ሌላው ቀርቶ ቁጭ ብሎ መዳከሙ አሁን እንደዚህ እንደኔና እንዳንተ የሆድ የሆዱን ተጫውቶ ዘመድ የሚሆን እንደሆን ጓደኛ የሚሆን እንደሆን እንዲያው በዚህ ጊዜ እንገናኝ ብሎ አሁን መብላት መጠጣቱ እኮ አይደለም የሰው ልጅ
መጨዋታው ነው እንጂ።
ቁጭ ብሎ እንደው እንደዚህ ነበረ የዛ እነዚህ እንዲሆኑ እንዲሁ አሁን እኛ ስንቱን ተረተር ስንቱን አነሳን የሞተውንም የቆመውንም እና እንደዚህ አድርገህ ተጫውተህ የሆድ የሆድህን ተጫውተህ የሆነ እንደሆነ ሀዘኑም ያምራል፣ ሀዘኑም በአጭር ይቋጫል።
ስንቱን አነሳን
ቢያለቅሱም እንባ ይወጣል። ያሳለፉት ነገር የተጫወቱት ነገር እሱ ነው እንጂ አሁን በስመ ዘመድ ይባል እንጂ ያም በዚያ ይሄም በዚህ ሲባክን ይኖራል። መጨረሻ ላይ የመከራ ውለታ ነው እንዲህ ሆነላችሁ ሲባል ተሰብስቦ መንጫት ይሄ ወግም አይደለም።
አይደለም።
ሰው በቁመናው መረዳዳት። አሁን እኔ አቅሜ ደከም ያለ እንደሆነ አይዞህ አንተ ይሄም በዚህ አድርገው ብሎ መደጎም፣ ያም ደግሞ ደከም ሲል እንዲህ ሁለት ሶስት ዘመድ ነፍስ ያለው ተሆነ ይሄ ልጅ እንደው ብናጠነክረው ነገ ደግሞ እሱ ደግሞ እኛን እኮ ይደግፈናል ይባላል። አሁን አንድ ሰው አስቦ አንድ በሬ ስቦ አይሆንም ይባላል። አይደለም ወይ?
ነው እንጂ ነው እንጂ።
እና ደከም ሲል ያ የለም ይሄ ሰውዬ ደከም ብሏል እንርዳው ተብሎ እኔም አንተም እንዲህ አንድ ሁለት ሶስት ሆነን ያችን ያገኘናትን ነገር አድርገን ናስቲ አያ እንተና ብሎ ያንን ይሄ በዚህ ይሄ በዚህ ያ ሰውዬ ደግሞ ጠንክሮ ይከርም የለ።
እውነት ነው እንጂ።
ደግሞ እኔ ስደክም ደግሞ እኮ ይመጣል። እንደዚያ ሆኖ ተደጋግፎ ነው እንጂ መኖር እኔን ታልበረደኝ እሱን ቢያንዘፈዝፈው ምን አገባኝ ተተባለ ይሄ ምን ዋጋ አለው?
ምን ዋጋ አለው?
አራት አምስት ጋቢ በሳጥን አስቀምጠህ ይሄ ቡልኮ ለባሽ ብለህ ተመሳደብ ና እስቲ የኔ ጀታ ና ይችን እንደው ይቅርታ አድርግልኝ ብለህ ያችን አንድ ጋቢ ብትሰጠው ደምቆባት ይወጣል። እግዚአብሔርም ደስ ይለዋል። አይደለም ወይ?
ነው እንጂ ነው እንጂ እንደዛ ነው።
ሰው ማለት መልካም ሲሆን ነው እንጂ ክፉማ ከሆነ ምን ሰው ያስብለዋል? አውሬ ነው መባል ያለበት።
እውነት ነው ነው እንጂ እውነት ነው እንጂ
አይደለም ወይ? እና የኛ ሰው ሲሞት መንጫጫት፣ ሲሞት መጮጯህ ይሄን ነው ተስፋ አድርጎ የሚኖር።
እሱን ነው።
በቁመኑ አይጠያየቅ የተወደቀ ሳይባባል ይኖር ይኖርና እንዲህ ሆነ ብሎ የእድር ጥሩምባ ሲለፈፍ የዛን ጊዜ ነጠላውን እየመሸለቀ አዛኝ መምሰል የለም። አያ እንደዚህ አይደለም። ተሆነ ወዲያ በቁመና እንዲያው ምን በላ ምን ጠጣ፣ እንዲያው የሚበላው የሚጠጣው አግኝቶ ይሆን ወይ? እንዲያው አንተ ሆድህ ጠግቦ ሲያድር ያኛውን ጓድህን ማሰብ እሱስ
እውነት
እና እንደዚያ እየሆነ ነው እንጂ ዝም ብሎ እንዲያው እንደዚያ አሁን እኛ ቀኑንም እኮ እኛ ነን እንደዚህ ጊዜው ነው ጊዜው ነው እንላለን። የለም አየህ፣ ጊዜው ድሮ ሰኞ አለ፣ ማክሰኞ አለ፣ ድሮ ሮብ፣ ሐሙስ አለ፣ አሁንም አለ አለ። ይመሻል ይነጋል አይደለም ወይ?
ነው እንጂ ነው እንጂ እውነት ነው።
እኛ ነን እኛ አለመዋደዳችን እርስ በራሳችን ቀኑን ያከፋ ነው፣ ጊዜውን ያከፋ ነው እኛ ነን። ጊዜው ምንም አላለም። ጊዜው ምንም አላለም። ይመሻል ይነጋል።
እውነት ነው።
ይመሻል
እውነት ነው እንጂ
የለህም እንዳልል ይመሻል ይነጋል አለው አለው። አለህም እንዳልል እንዲህ ይደረጋል አለ። ነገሩ ግራ ቢገባው አለህም እንዳልል እንዲህ ይደረጋል።
የለህም እንዳልል ይመሻል ይነጋል፣
የሚደረገውን ክፉ አድራጎት የለህም እንዳልል ይመሻል ይነጋል።
ክፉ አድራጎት
አየህ እግዚአብሔርን እኮ ነው እኮ እግዚአብሔር የለም እንዳትል ይመሻል ይነጋል።
አንዳንድ ሰው
እንግዲህ ይሄን የሚያደርገው እግዚአብሔር ነው።
እውነት ነው።
ምክንያቱም ድሮ የነበረው ተፈጥሯዊ ስርዓት ተፈጥሯዊ ሕግ አልተጓደለብንም፣ አልተዛነፈብንም ደኑን ብናጠፈው እኛ፣ ሜዳውን ብናጠፈው እኛ፣ ወንዙን ብናደርቀው እኛ እንጂ እሱ ምን ያጎደለብን ነገር አለ?
ነው እንጂ አለ እንጂ ምን አለ ምን አጎደለብን?
የለም።
ምን አጎደለብን?
የሚያምር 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 ተፈጥሮን ያስረከበን የሚያምር አድርጎ ደኑን በደን ሜዳውን በሜዳ ወንዙን በወንዝ አድርጎ ንጹህ ወንዝ። አሁን ሰው ወንዝ ላይ ካልሆነ ቆሻሻ አይጣልም ተብሏል።
ነው እንጂ ወንዝ ላይ አይደል የሚጥሉት? ወንዝ ላይ መታጠቢያ ላይ የምንጠጣው ላይ
ወንዝ ላይ አሁን ንጹህ ንጹህ ወንዞች አሉ፣ የሚፈሱ ወንዞች አሉ። ምን ተነ ሙሉ ክብራቸው ተነ ንጽህናቸው ቢፈሱ የሚጠጧቸው እኮ እንስሳቶች፣ ከብቶች፣ አዕዋፋት፣ አራዊት አሉ። አሁን ቀን የማይመጡ አውሬ ሌሊት ላይ እኮ ውሃ ሲጠማው ይብከነከናል።
እውነት ነው።
አያሳዝንም? ይሄ ለእግዚአብሔር እኮ ያጣውራል ያጣውራል እና ያሳዝናል።
ያሳዝናል
እና እንደው ወንዝ ላይ ቆሻሻን አጠራቅሞ አምጥቶ ወንዝ ላይ መጣል ይሄ ተገቢ አይደለም። በእውነቱ በእውነቱ ደህና ደህና ይስጥልኝ።
ነው እንጂ ሰላም ዋልክ።
ደህና ዋላችሁ ወይ? እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ደህና ናቸው። ደህና እናንተ ደህና ናችሁ? ባጃችሁ
ሰላም ናችሁ?
እሰይ እሰይ እናት እሰይ በደህና ነው፣ በደህና ነው። እዚች ዞር ያለች ጥለዋ ላይ ዞር ያለች ስርፋ ስናገኝ ደህና ናት።
ወደድ ነውና እሷም ብለን
እንዴት ይሆናል መችስ፣ እንዴት ይሆናል፣ እንዴት ይሆናል መችስ። እግዚአብሔር ይስጥ እናቴ፣ ጠያቂ ያሳጣ እግዚአብሔር ይስጥ። ደህና ነው። አዋን አዋን እንዴት እናደርጋለን መችስ። እውነት ነው፣ እውነት ነው።
እውነት ነው፣ እውነት ነው።
እንዲያው እኮ የሚያውቅ ሰው ሲናገር ደስ ይላል። ደህና ነው፣ ደህና ነው፣ ደህና ነው።
እግዚአብሔር ይስጥልን።
እውነቱን ነው።
ትልቅ ሰው
እውነቱን ነው። እርግፍ እርግፍ አድርጎ ይበላል ጉበት ነው ያለ።
ይበላል ጉበት።
ጎባንና ጎባን አብሮ በበላበት
አብሮ በበላበት
አባት ተቀምጦ ልጅ የሚፈርድበት እንዲሁ እኮ
ልጅ የሚፈርድበት በእንዲህ አይነት ዘመን እኛም ደረስንበት።
አሁን ይሄ ነገር ይኸውልህ፣ አሁን እኒህ ሰውዬ ልማት ያለማሉ።
ያ የእሳቸው ነው እንዴት አይነት እህል አለ ድንች ያብቅለዋል።
የእሳቸው ነው ይሄ በሙላ አሁን የትውልዱን ነገር ነው። አሁን አባት ተቀምጦ ልጅ የሚፈርድበት አሉ። ምን ይፍስስ እርገፍ እርገፍ አድርጎ ይበላ ይልጉበት ነው ያሉ።
እርገፍ እርገፍ አድርጎ ይበላ ይልጉበት።
ጎባንና ጎባን አብሮ በበላበት አባት ተቀምጦ ልጅ በፈረደበት በእንዲህ ያለው ጊዜ
እኛም ደረስንበት። እንደው
እና አሁን ይሄኛ የምናነሳ የምንጥለው ነው እኮ ነው። አሁን የትውልዱ ነገር ትውልዱ አሁን የፈናዲት ሆነ። አሁን በልቶ ለማደር ብቻ በልጦ ለመገኘት ቀድሞ ለመገኘት ጥሎ ለማለፍ ነው እንጂ አንዱ ለአንዱ የሚተዛዘንበት አልሆነም። እና ምን አለ እንደው ብንተዛዘን እናንተ እንደው ምን አለ ምን አለ መቼስ እግዚአብሔር ለነገ ያለውን ለዛሬ ለዛሬ ያለውን ለነገ አይለው አይደለም ወይ?
አይለውም እንጂ
እሱ ያላለው ይሆናል አይሆንም አይሆንም አይሆንም።
አይሆንም አይሆንም እንደው እኮ
እና እንዲህ ያለ ሆኖ እንዲህ ያለ ይሄ ነገር ብለው ብለው ምንም ፈቀቅ
ኧረ ነገ ደግሞ የቀረውን ነገ እንትን ትለዋለህ። እንደው ባለቤት አትቋጨውም?
እንደው ብለው ብለው
ባለቤት
ኧረ ተው እንትን ትለዋለች።
እኔ ደግሞ እንደዚህ ደግሞ አልችልበትም። እኔ እንደው አልወድም እንደዚህ አይነት ነገር፣ የወንዱን ስራ እንጂ ይሄ መፈታተኑስ
እንደ ቁንጫብ ነበር የሚሻል።
ወይ እንደዛ ካልሆነ በቀር አይሆንም እኮ።
የሚሻል እዚያው እንዴት ይሆናል መችስ?
እሷ አትድከምበት እንጂ። ስጣትና ለልጆችም ቢሆን ስጣቸው፣ እነሱ ይድከሙበት።
አዋን።
ምን አደከመህ አንተ?
እና እንደዚያ ነው። እስቲ እግዚአብሔር እንደው ይምከረን።
አሜን።
እሱ ታልመከረን በቀር እኛ በእኛ አልሆነም እና
እውነት ነው።
እግዚአብሔር ያብጀው።
አሜን አሜን።
እግዚአብሔር ያብጀው መችስ።
አሜን።
እናንተ ብቻ ነህ ቤት የቀርተህ?
እኔ ብቻ ነኝ። አሁንስ እኔ ነኝ ያለሁት። እና አባባም ጉልበታቸው ደክሟል። እንደምታያቸው አይደል?
ደከመ።
አሁንማ እንዳለ ይቆጠራሉ።
ደከሙ። ዋ እንኳን እሱ እያየው እያየው እና አባባ ሁላ፣ አባ መርሾ እኮ ትንሽ ይበልጣል እኮ።
ይበልጣል አባባ?
ተኛ ትንሽ ይበልጣል። አባባ ሲያጫውተኝ ይበልጠናል ይላል።
እንጃ እንደው አቤ አሁን ጉልበቱ እንደው ደህና ነበረ፣ ግን እንደው
ዋ ድሮ ሰው በልቶ ጠንካራ በመጣጣይ ዋ።
ታሜ ራሱ አይኑ የአባባ ነው የሚሻለው። እማዬ አይኗ እንትን እያስቸገራት ነው።
አንዳንድ ሰው እነሱማ በኩበት ጭስ ይህን ያህል ዘመን፣ ይህን ያህል ዘመን እና በጣም ነው አባ መርሾ አባባ ትንሽ ይላል እድሜው።
መሰለኝ። ይበልጣል
አባባ እንደዚህ ሲያጫውተኝ ይበልጠናል ይላል፣ ይበልጠናል ይላል።
አበይ እነ በላይ ዘለቀ እንትን ባሉበት ሰዓት ያውቃል አበይ። ስለነሱ ታሪካዊ ይነግረኛል። አንዳንዴ ይነግረኛል እንትን እያለ ያወጋናል።
ጉብል ሆኖ።
ተረት ይነግረናል። ያን የነበረውን ጀግንነታቸውን ሁሉ ይነግረናል ባበይ።
ኧረ።
እዛ የሆነ ተዋግቶ ባበይ እንትኑ አለው አይደለ?
ኧረ።
ያንኛው ጋሻው እኮ አለ እኮ።
እውነት።
እና ያንን ይነግረናል ባበይ። በዚህ ሰው ወጥቼ በዚህ ወርጄ ይላል። አዎ።
እዚህ ቦቦር ላይ የገጠሙ ጊዜ ይለኛል አባባ። ቦቦር እዚህ ገጥሞ ነበረ። ቦቦር የምትባል አለች።
ቦቦር የሚባል ቦታ
ቦቦር፣ ቦቦር፣ ቦቦር እና የዚህ ጉሎ የሚባል ፈረስ ነበረ ይለኛል። ተመታበት እያለ ይዳክመኛል። እና እንደዛ እያለ ታሪክ ነግሮኛል አባባ።
አይ ባባ የሚለው
እዚህ ቦቦር ላይ
አንዳንድ ቀን ቁጭ ብሎ እንደውም ያንጎራጉር ነበር። አሁን አሁን ነው እንጂ ደግሞ እዛ እንትኑ ወሰዱበት እና ተናደደ። ወሰዱበት ተናደደ። ያኔ እኔም ተናደድኩኝ፣ ባባይም ተናደደ። በጣም የተናደደው።
ኧረ።
በጣም የተናደደው። ያኔ እንደውም በጣም ነበር እንዴ በቃ እየመጡ እንደውም አቤም እኮ መጥቶ ተቆጣው እኮ። አቤም ምን ያደርግልሃል እንደስታረጅ ምናምን ብሎ አባባ መጥቶ ተቆጣው እንጂ ጓዴ ምናምን እያለ ብዙ ቀን መጣ። እንደውም ማማ ሂድና መታ እየነገረችው
አብሮ አደግ ናቸው።
እንደውም እሱ ነው እንደውም ያበረታው እንጂ ተናዶ ነበር።
አብሮ አደግ አይደሉ?
እገዛልሃለሁ እያለ ነው አባቤ።
ኧረ።
እንደዛ እያለ ነው።
ለአንተ።
እንደውም ሰርጉንም በዛ ምክንያት ነው መሰለኝ እንትን የሚለው።
ታዲያ ምን ያደርግልህ?
ባቤ ይወዳል፣ እኔም እወዳለሁ። እንደው ከቤት ሲጠፋ የሆነ እቃ የጎደለ ነው የሚመስለው።
እንደ ልምዱ፣ እንደ ልምዱ እንደ ልምዱ።
እንትን ይላል፣ ደስ አይልም። ያን ቀን እኮ እኔም አልቅሻለሁ እኮ።
አይ ዝም ብለህ ነው። ምን አይነት ሰው ነው?
ትገዛለህ አለኝ አባቤ፣ እኔም እገዛልሃለሁ አለ። እስካሁን እንግዲህ እንጃ። አንዳንድ ቀን እንደውም እኮ ውሰደኝ ይላል እኮ እዛ እንደው ከሱ ጋር ትንሽ ብጫወት ምናምን። ባለፈው እየመጣሁት እኮ ባባ ጋር ውሰደኝ ብሎ ነው።
ኧረ።
ውሰደኝ ብሎ እዛ ወስጄው።
አሁን እኔ አባባ ተቆረበ ወዲህ እንዲያው ፈራሁት እንደው እንዳይጠፋብኝ ብዬ፣ አድባሬ ነው የኔ።
ነው እንጂ።
እንደው ደጅ ሳየው
ደስ ይላል እኮ። ደስ ይላል።
እንደው ስራውዬ ስመጣ እቤት አስገብተው ታገኘሁት።
እቃ አስቀምጬ እስከማየው ድረስ ችኮላ ልነግርህ አልችልም።
ደስ ይላል።
እንደው ልቤ ጭንቅ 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 እንደው ያመመው እንደው ምን ሆነ ምን ተለወጠበት ምን እንደው ግራ ግብት ገና ከሆነ አባባ እሳችሁ ስል አሉ ምን ሆኖ ነው?
ይጨንቅሃል።
ኧረ ምን ይሆናሉ? ብርዱን ብዬ ነው እንጂ ቤት አስገብቻቸው። እንዴት ያለች ሚስት አለች መሰለህ።
ተው እንጂ።
ያው ጤና ዳሯ እምቢ አላት እንጂ
ታስመርቅሃለች። ታስመርቅሃለች።
በቃ እንደው እኔ አባባም ይለኛል አሁን እሷ ሳትኖር እንደው አባባ እንደው ሳትደብቅ ንገረኝ፣ ተበደለችህ እንዳታዝንብኝ፣ ተበደለችህ እንደው እኔ ታንተ አትበልጥብኝም እፈታታለሁ እለዋለሁ። ሂድ ይሄ ካራፋድ ካራፋድ ነው ስዱ
እንደዛ ነው የሚለው።
ሂድ ይሄ ካራፋድ አንተ እሷን የመሰለች ይላል።
ይሄ ትንከባከባቸዋለህ። ደህና ነው እኮ ሰውነታቸው
ደህና
በድምፅ የሚለይ ባባይ
አባባ ገና ስትነጋገር ይለያል። በኮቲ ገና ስትነጋገር ይለያል።
ነው የሚለየው።
እንደው አይ ሸጋ ነው አባባ።
ተገናኝተው ጓዴ እንደው ደከምክ ደከምክ ተብለው ሁለቱ ተደጋግፈው እንዴት እንደሆኑ።
አይ እኔ እንደው ብዙ በዚያ በማመኝ ሞት በጣም አዝኖ ስለነበር
አዘነ አዘነ
በጣም በጣም እንደው እሷ ወደ ኋላ ቀርታ እኔ ወደፊት ብሆን ኖሮ አረቧ እግዚአብሔር ሰው አለ እድሜው አይሞት እንግዲህ በሰው ስራ አንዳንድ ሰው አንዳንድ ሰው እሱ ተቀምጦ እንዲህ ሆኖ አባት ተቀምጦ ልጅ እየሞተ እሷ ሴትዮ የምትሞት ባልየው ቢሞት ኖሮ ወይ ጉድ ነገር።
ነው እንጂ ሰው በእግዚአብሔር ስራ የማይሆነውን ይላል የሚያውቅ ሰው
ሰው የየእድሜውን ሰው ባለው ይሆናል።
የየእድሜውን ነው እንጂ አይሆንም።
እኔ ዛሬ ልሙት ብሎ ቢመኝ አንድ ሰው አይሆን ባለቤቱ ተለይ ሲሰራን የሰጠን ጠጋ አለ፣ የእድሜ ጠጋ አለ፣ የጤና ጠጋ አለ፣ የሀብት ጠጋ አለ።
አይሆንም።
አይደለም ወይ?
ነው እንጂ ነው እንጂ እሱ በሱ የሰራውን እሱ ነው የሚወስደው።
አሁን እዚያው ባለቤቱ አንተ እስከዚህ ጊዜ ታለ እስከዚያ ጊዜ ኖረህ ያው ትሄዳለህ። እና እነዚህ ሰዎች ሲገናኙ እስከዚህ ጊዜ አብራችሁ ትኖራላችሁ፣ በዚህ በዚህ ጊዜ በመከራ ትለያያላችሁ ታለ እንዴት ታረጋለህ?
እንዴት ይደረጋል?
ሰው የተጋባለትስ ይለያያል በመከራ አንድ ወልዶም ይለያያል፣ ሳይወልድም ይለያያል።
ነው እንጂ
በህይወትም ደግሞ ተጣልቶ ተደባድቦ የሚለያይም አለ። እነሱ በወግ በማዕረግ የልጅ አዱኛ አይተው ድረው ኩለው በቃን ነቃን ብለዋል። በቃን ነቃን ብለዋል። አሁን እማመኝ እንዱ ሳትቆርብ እንደው መሞቷ ሲፈዘፍዘኝ ቢነዋል አልቆረቡም።
አልቆረቡም
እንግዲህ እኔም ያላልኩም የነፍስ አባታቸው ጋራ አባጨስ ያዜ አያት የቅድመ አያታችን እንትን ነው አዋርድ ነውና እንደው እኒህ ሰዎች አንተ እንደው መቼም ለአክብሮ ሰንበት ለስጋ መለኮት በቅቶ መሞቱ ወግ ማዕረግ ነው ደስታ ነውና እንደው እኒህ ሰዎች ምናምን ይሉኛል አባ ጨሴ። እንደዚያ እኔ ምን ቸገረኝ ዘመድ ሊጨነቅበት እኔ ማቀናቀን ነው እንጂ እኔ አንድ ሰው ቢከብር ተስካር አያወጣም ነው ነገሩ። እኔ ማቀናቀን ነው እኔ ማረገው ላድርግ አባ ጨሴ እንደው ይርዱኝ እሱ ብዬ እንደገና እኔ እንትን ስል እግዚአብሔር ይባርክህ ታንተ ወጥቶልሃል እንግዲህ አባትህ ነው እሱ ነው ዝም ብሎ እየተንገጫገጨ ያስቸገረኝ አሉ። እውነትም አባባ እንትን ሲል ወይድ አለ
አባባ እምቢ አለ አባባ
አባባ እንግዲህ እንዴት ነው አባ ጨሴ እኮ እንደዚህ እንደዚህ ምናምን ብለው አሉ ብዬ ብል ወግድ ሂድ ወደ ስራ ሂድ አንተ እዚህ ውስጥ አያገባህም። ሆነም ቀረም ተሷ ጋር መከሬ እኔ እንደዚህ ያደርጋለሁ። ኋላ እማመይን ሂጅ እማመይ እንደዚህ ብል እኮ አባባ እንደዚህ አለ። ቶ አታስጨንቀው፣ እኔ ፈርቻለሁ። እንደው ብቆይ ብቆይ እንደው 2 ዓመት 3 ዓመት ነው። ከዚያ በኋላ እንኳን እንጃ እንዳለችው ያችን 2 ዓመት እንደቆየች እሱም እንደዚያ ትግዲዱ መከራ ነው መቼም እንደተለመነባት ለዚያ ወግ ማዕረግ ሳትበቃ በመሃል አቋርጦ ሳምንት ባልሞላ ህመም እሷ ስቃይዋንም አላበዛውም እንደዚያ ሆነች።
ኋላ ቢቆረቁረው ቢጠጥተው ምን ቢል ኋላ የቁርባኑ ጊዜ እንደ ጉብል እንትን ሊል ዋ ተለምነህ የለ ተቆርቦ እንትን አይ ነግሬሃለሁ። አባ ጨሴም አይ እንግዲህ ተለምነሃል፣ ድሮ ተለምነሃል፣ እንግዲህ ዛሬ ምን ምናምን አሉ።
ተቆጡ
ይሄም ወግ ማድረግ ነው ተባለ። ያን የቁም ተስካር ዝም ብለህ ለቀኩበት። እኔ አንተ ወንድ እናቴ እናቴ ዋ በሬ ነበር ያ ሞገስ ሞገስ
እንዴት አይነት ተስካር ነው? እንዴት አይነት ተስካር ነው? ትልቁ በሬ የታረደው ያኔ ነው።
ሞገስ
ሞገስ
ሞገስ ሞገስና አንበስ ትልቅና ትንሽ ናቸው።
ትልቅና ትንሽ ናቸው።
ትልቅና ትንሽ ናቸው።
የቡሬ ልጆች ናቸው።
የቡሬ ልጆች ናቸው። እና ሞገስ ረጅም እድሜ ነው አባባም ይል ነበረ እንዳትሸጠው ቢሞት ይሻላል ዋዥማ በልቶ ይላል። ቢሞት ይሻላል። አንድ ጊዜ በዕዳ ተይዤ ጊዜ ስጨናነቅ ያን አንበስን ሸጨ አይደለ ለዚያ ለባይለየኝ ያን ብር እንዲበልቶት ሊቀር ዛሬ ነገ እያለ የእሱ ልጅ እዚያ ከተማ እየዘለለ እዚያ
ለሱ ነው የሰጠው።
ወፍጮ ነገር እኔ ይፍጭ ያስፈጭ አላውቅም። የወፍጮ ብር ነው ያለኝ። ዋ መንጋ ብር ነው እኮ ዋ አንበስን ሸጨ እያልኩ አንበስን ሸጨ።
የሰጠው።
እኔ ይሄን ቤቱን አፍርሼ ደጁን ደግሞ ያቅድም ያጫወትኩህ ዳዊት ገላጩ ያልኩህ እሱ ተቻልክ ቤቱን ቀይሮ ታልሆነ ደጃፉን አዛውሩ ብሎኝ ነበረ። አሁን እኔ ልቦና ያለ እዚህ አለኝ።
ቤቱ ላይ
ልቦና ያለ ያንን ቤት
ታች ልትሰራው ነበር።
ወደ ላይ ከፍ ልል ነው የነበረ። ታችማ መውጫው እምቢ አለኝ። ይሻላል ክትር አርጌ ይቺ የጎርፏን መውረጃዋን እሷን ክትር አርጌ በሸናቆር ውሆ እንዲወርድ አደረግና ያችን መውጫ አረጋለሁ ብዬ ነው።
ወደ ላይ እነዚህ ደረቅ ነው ወደ ላይ እንግዲህ
ያ ደግሞ ደጃፉን ወደ ታች ባዞሩ መውጫው ደግሞ ጨነቀ። ያንን በልቤ እያምሰለሰልኩ በሆዴ አንበሳን ሸጥኩና እንትን ስል አባባ ሞገስን እንዳትነካው አለ። ሞገስን እንዳትነካው አለ። ያኛው ዳመን ያን ያህል ነበረ። እማመ ያረፈች ለታ የግንዳብ
ታረደ ዳመን
የግንዳብ እሱን እንትን አለ። አሁን ሞገስን እንዳትነካው አለ። የአርባዋ እንግዲያ ገዝተን ነው
ያረዳችሁ።
ገዝተን ያረድን።
ይሄ ድረስ እኮ ነው።
እህሉን ደፋፍተን ገዝተን የአርባዋን ያወጣን። ይሄ የኔ የአርባያ ነው አለ። እንዳፈቀደህ እንግዲህ የምትሞትበትን ታውቆ ይመስል እየገረገርክ ዝም ብለህ ብዬ እኔም ደግሞ እንደገና ይረግመኛል ብዬ ምልስ
እንኳን ተውከው እንጂ እንኳን ተውከው። በሬውስ ቢሆን እየሰራ ነው። በሬውም
ዘንድሮ አሰርኩት።
ታሰረ
አሰርኩት። አረጥርጧል። ዝም ብለህ እንትን መስሎ
ባታስረው ኖሮ ባታስረው ኖሮ
ዋ እንዴት
ታልተሸጠ አስረው እንዴት ታደርገው ነው
ኧረ እንጃ።
አባባ እንዳነከው ካላለህ
አይ አባባ እየደካከመ እየደከመ ነው።
ኧረ እንግዲህ ፈጣሪ እንግዲህ የሚሆነውን ያውቃል። እንግዲህ ፈጣሪ እንጂ እሱ አይደል አዋቂው መቼም። ይሄ ድረስ እኮ እናንተ እንደው ስናወጋ ፀሐይዋ ጠልቃለች፣ ፀሐይዋ ጠልቃለች።
ሂድ እስቲ
አንተስ አትሄድም?
አይ ፈቃዳቸውና ና ብዬ ነው
እቤት ይሻላል። አንተስ ሂድ እንጂ ከዚህ በኋላማ እኮ እንደው ብዙ ሰዓት ተቀምጠን የለ ወገብና እጅ ታሳስሮ የለ
አሃ ሰው ተተቀመጠ።